ወደ ናቲ ቲች የ YouTube channel በደህና መጣችሁ። ይህ የ YouTube channel አሪፍ አሪፍ የሆኑ application ኖችን እንዲሁም ስለ YouTube እድገት የምንማማርበት የ YouTube channel ነው። በዛሬው ቪዲዮ ደግሞ የምንመለከተው እንዴት አድርገን በቀላሉ virtual Mastercard እንደምናወጣ ነው። ይህንን ለማድረግ አንድ application ነው የምንጠቀመው። ምንም አይነት ክፍያ አይጠይቀንም። ይህንን Mastercard በማውጣት የተለያዩ ክፍያዎችን መክፈል እንዲሁም ክፍያዎችን መቀበል እንችላለን። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ በቀላሉ like በማድረግ ወደ ቪዲዮ መከታተል እንችላለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ በመጀመሪያ download ማድረግ ያለብን application አለ፣ Bybit ይባላል። ቀጥታ ወደ Play Store እንገባለን። Play Store ከገባን በኋላ ከታች search ማድረግ ያለች እዚች ጋር እሷ እንነካትና ወደ ላይ ስንሄድ search apps and games ምትላለች፣ እሷ እንነካታለን። አሁን ቀጥታ Bybit ብለን እንጽፋለን። BYBIT ብለን እንጽፍና search እናደርገዋለን። አሁን እንደምታዩት ሁለተኛ ላይ Bybit buy Bitcoin and crypto ምትላለች። እኔ ከዚህ በፊት ስለጫንኩት ነው። እናንተ የመጀመሪያችሁ ከሆነ install ትሉታላችሁ። Install አድርጎ ሲጨርስ ልክ እንደዚህ open የሚል ያመጣላችኋል። Open ትሉታላችሁ ማለት ነው። አሁን እንደምታዩት "Allow Bybit to send you notifications" ይላል። Notification እንዲልክላችሁ ትፈቅዳላችሁ ወይ ነው የሚለው። Allow ትሉታላችሁ። አሁን እንደምታዩት "Sign up to get $5" ይላል። Sign up or login ምትላለች። እቺን እንነካታለን። አሁን እንደምታዩት በኢሜይል መመዝገብ እንችላለን። በ mobile number እዚህ ጋር መመዝገብ እንችላለን። ብዙ አይነት አማራጭ አለ። ነገር ግን ከሁሉም ቀላሉ በ Google account መመዝገብ ነው። ስለዚህ እዚች ጋር እንመጣና የ Google icon ን እንነካታለን። አሁን እንደምታዩት ከዚህ በፊት ስልካችሁ ላይ ያስገባችኋቸውን የ Google account ኦች ያመጣል። የራሳችሁን አንዱን ትመርጣላችሁ ማለት ነው። አሁን እንደምታዩት "Slide to complete the puzzle" ይላል። ቀጥታ እናደርጋለን። ከታች ቀስቷን እንይዛትና ኮከቧ እስክትገጥም ድረስ አስተካክለን ስትገጥምልን እንለቀዋለን። Verification successful ብሏል። ጠብቀዋለን ትንሽ። አሁን እንደምታዩት "Send the verification code to" ብሎ ኢሜይላችንን ያመጣል። ቀጥታ እናደርጋለን፣ ወደ Gmail application እንልክና Bybit የላክልንን ኮድ እናስገባለን ማለት ነው። አሁን እንደምታዩት Gmail ላይ ስንገባ "Bybit security code for your Bybit account" ይላል። እሷ እንከፍታታለን። ከዛ እዚህ ጋር እንደምታዩት ኮድ አስቀምጦልናል። ይህንን ኮድ ጫን ብለን እንይዘውና ከዛ በኋላ ኮፒ እንለዋለን። አሁን ቀጥታ ወደ app ኣችን እንመለስና ያንን ኮድ እዚህ ላይ ራሱ automatically ያስገባልናል። እንግዲህ በዚህ መልኩ ከፍቶልናል ማለት ነው። ከዚህ በኋላ ቀጣዩ ስራ እንደምታዩት ከላይ "Complete verification to deposit and trade" ይላል። የ identity verification ማንነታችንን ማረጋገጥ ስለሚፈልግ ማለት ነው። ከታች verify now የምትለዋን እንነካታለን። አሁን እንደምታዩት ከላይ ስሜንና unverified ብሎ አስቀምጧል። ስለዚህ proof of identity የሚለው ጎን re-verify የምትለዋን እንነካታለን። አሁን እንደምታዩት country origin of issue ይላል። ኢትዮጵያ ብሎ ራሱ አስቀምጧል። እንግዲህ identity verification ወይንም ማንነት ማረጋገጫ አራት መንገዶች አሉ። አንደኛው ፓስፖርት ነው። ሁለተኛው driver license ነው። ሶስተኛው ID card ነው። አራተኛው ደግሞ resident permit የሚል አለ። እኛ አሁን ቀጥታ ከነኚህ ቀለል የሚለው ID card የሚለው ስለሆነ ID card የሚለውን እንመርጥና ከታች confirm የምትለዋ እንነካታለን። ከዛ በኋላ continue እንለዋለን። አሁን እንደምታዩት "Select your document type" ይላል። ID card የምትለዋ እንመርጣለን። ከዛ በኋላ ወደ ካሜራ ያስገባንና ID card ኣችሁን ፎቶ አንሱ ይላችኋል። የ national ID ካላችሁ national ID መጠቀም ይቻላል። ቀጥታ ፎቶ ታነሱለታላችሁ። እንግዲህ በሁለቱም side ካነሳን በኋላ ቀጥታ "Document is readable" ምትላለች፣ እሷ እንነካታለን። ያነሳነውን ID card upload አድርጎ እስኪጨርስ እንጠብቀዋለን ማለት ነው። ID ውን ከፊት ለፊትም ከጀርባም በኩል ነው ማንሳት ያለብን። በሁለቱም side ካልተነሳ አይሰራልንም ማለት ነው። አሁን ይሄኛውን እስኪጨርስ ትንሽ እንጠብቀዋለን። እንደምታዩት proof of identity ብሎ processing ላይ ነው። ያ እስኪያልቅ check አድርገው approve እስኪያደርጉት መጠበቅ ይኖርብናል ማለት ነው። Approve አድርጎ ሲጨርስ ቀጣዩ step የሚሆነው ምንድን ነው? ቀጥታ ወደ app ኡ እንመለስና እዚች ጋር እንደምታዩት search ማድረግ ያለች እዚች ሳጥኗ ላይ እንነካለን። ከዛ በኋላ ቀጥታ ካርድ ብለን search እናደርጋለን። አሁን እንደምታዩት most related ብሎ ካርድ ይልና "Spend crypto instantly and globally" ምትላለች፣ ካርድ ምትለዋ እንነካታለን። ከዚህ በኋላ "Live the crypto life with Bybit card" ይላል። እንደምታዩት ቀጥታ ከታች ስንሄድ "Get your card" ምትላለች፣ እሷ እንነካታለን። አሁን እንደምታዩት country of residence ይላል፣ ኢትዮጵያ ብሏል ራሱ automatically። ስለዚህ confirm እንለዋለን። ከዛ በኋላ ያው Identity verification right ሆኖልኛል። ቅድም አስገብቼ ስለነበረ ተቀብለውኛል። እንደምታዩት "Your identity is successfully verified" ብሏል። ቀጥታ ከታች next ምትለዋን ትነካላችሁ። አሁን እንደምታዩት address information ይልና ያላችሁበት አድራሻ የት ነው ይላችኋል። Country ያው automatically ኢትዮጵያ አድርጎታል። ሲቀጥል address lookup ይልና optional ነው፣ ይህንን እንዘለዋለን። ሲቀጥል እዚህ ጋር እንደምታዩት street ምትላለች። Street ማለት ያለንበትን አካባቢ ነው እንጽፈው። ለምሳሌ እኔ ዝም ብዬ ድሬዳዋ እለዋለሁ። ሲቀጥል building number ሚላለ፣ እዚህ ጋር ከፈለግን የቤት ቁጥራችንን መጻፍ እንችላለን። ሲቀጥል apartment or unit number ሚላለ፣ ከታች ከፈለግን no apartment ምትለዋ እንነካታለን። ሲቀጥል city ይላል፣ እዚህ ጋም ያለንበትን ከተማ እናስገባለን ማለት ነው። በጣም ቀላል ነው። ከዛ province optional ነው። Postal code ም optional ነው። ነገር ግን postal code ብታስገቡ ይመከራል። ያላችሁበትን ከተማ ኮድ ማለት ነው። ይሄ ማለት የራሳችሁ የፖስታ ሳጥናችሁ ቁጥር ሳይሆን የከተማውን ኮድ ነው። ለምሳሌ እኔ 1000 ብየዋለሁ። ከዛ ከታች confirm ምትላለች፣ confirm ምትለዋን እንነካታለን። አሁን additional info ተጨማሪ መረጃ ይጠይቃችኋል። እዚህ ጋር እንደምታዩት "What will you use Bybit for?" Bybit ን ለምንድነው መጠቀም የምትፈልጉት ይላችኋል። አንደኛው ምርጫ investing or long term holding ሚላለ፣ ሁለተኛው trading on Bybit ሚላለ፣ ሶስተኛው fiat gateway and Bybit card ሚላለ። ስለዚህ እኛ አሁን ቀጥታ investing or long term holding፣ እኛ አሁን ቀጥታ trading on Bybit ምትለዋ እንነካታለን። ሲቀጥል "What is your employment status" ይላል። ይሄ ደግሞ የስራ ሁኔታችሁ ምንድን ነው ነው የሚላችሁ። ከታች እንደምታዩት employed አለ፣ employed senior level አለ፣ student አለ፣ retired አለ፣ self employed አለ፣ unemployed የሚላለ። ያው የተለያዩ ምርጫዎች ናቸው። እናንተ ያላችሁበትን ትመርጣላችሁ። ለምሳሌ እኔ የራሴን ቢዝነስ ስለሆነ ምሰራው self employed የሚለውን እመርጣለሁ። ሲቀጥል "What is your source of income" ይላል። እዚህ ጋር ደግሞ የገቢ ምንጫችሁ ምንድን ነው ነው የሚለው። ብዙ ምርጫዎች አሉ። Salary አለ፣ pension allowance አለ፣ self employed income አለ፣ company profit አለ። ብዙ አይነት ነው ያለው። እኔ የራሴ ድርጅት ስለሆነ self employed income የሚለውን እመርጣለሁ። ሲቀጥል your annual income ምትላለች። እዚች ጋር ደግሞ የምናስገባው ከስንት ጀምሮ ነው ገቢያችሁ ነው የሚላችሁ። ያው እናንተ ገቢያችሁን ትመርጡለታላችሁ ማለት ነው። ከዛ በኋላ ከታች next ትሉታላችሁ። አሁን እንደምታዩት confirm your information ይላችኋል። Mobile number ነው የሚጠይቃችሁ። ቀጥታ add now የምትለዋን ትነኳትና ልክ እንደ ቅድሙ እንደዚ አይነት slide ሲያመጣልን ጎትተን አስተካክለን እናስቀምጥለታለን። Verification success ብሏል። አሁን እንደምታዩት ወደ ኢሜይላችን verification code ልኳል። ስለዚህ ቀጥታ እንደ ቅድሙ ወደ Gmail application እንገባለን ማለት ነው። አሁን እንደምታዩት Bybit ብሎ አመጥቶልናል። ቀጥታ እንከፍተዋለን። አሁንም ልክ እንደ ቅድሙ ኮዷን select እናደርጋትና ኮፒ እንለዋለን። ከዛ በኋላ ወደ Bybit app ተመልሰን ኮዱን paste እናደርገዋለን ማለት ነው። ሲቀጥል እዚች ጋር add phone number ይላል። መጀመሪያችን ወደ ኢትዮጵያ እንቀይራታለን country code ኡን። ከዛ ከጎን 9 ብለን እንጀምርና ሙሉ ስልክ ቁጥራችንን እንጽፋለን። ስንጨርስ receive verification code ምትለዋ እንነካታለን። አሁንም እንደ ቅድሙ slide to complete the puzzle ይላል። እንገጥምለታለን አስተካክለን። አሁን እንደምታዩት "Verification code sent, please check your SMS message" ይላል። እዚህ ጋር verification code በስልክ ቁጥራችሁ በ message ልኬያለሁ ነው የሚለው። ይህንን ኮድ እስኪገባላችሁ ድረስ ትጠብቃላችሁ ማለት ነው። አሁን እንደምታዩት ኮዱ ደርሶኛል። ቀጥታ ይህንን ኮድ እዚች ጋር እንጽፈዋለን ማለት ነው። አሁን verified successfully ብሏል። ቀጥታ ምን እናደርጋለን? ከታች እንሄድና ሁለት ሳጥኖች አሉ። እነኚህን ሁለት ሳጥኖች mark አድርገናቸው አሁን እንደምታዩት "Your virtual card application is under review" ብሏል። አሁን check እያደረጉት ነው። የሞላነውን form check አድርገው ሲጨርሱ ቀጥታ notification ይልኩልናል። እሱን እንጠብቃለን ማለት ነው። አሁን እንደምታዩት card application succeed ብሏል። ቀጥታ card dashboard የምትለዋን ከታች እንነካታለን። እንግዲህ እንደምታዩት ከላይ Mastercard ኤን በዚህ መልኩ ሰጥቶኛል ማለት ነው። ከዚህ በኋላ እንግዲህ በዚህ Mastercard ከፈለግኩኝ ክፍያ መፈጸም፣ ከፈለግኩኝ ደግሞ ገንዘብ መቀበል እችላለሁ።
እና እንደተመለከታችሁት በቀላሉ ያለምንም ክፍያ virtual Mastercard በስልካችሁ በማውጣት ከ AliExpress ም ሆነ ከ Shein እንዲሁም ከተለያዩ በዶላር ክፍያ ከሚያስከፍሉ ወይም Mastercard ከሚጠይቁ ቦታዎች የፈለጋችሁትን እቃ ማዘዝ፣ የፈለጋችሁትን ክፍያ መክፈል እንዲሁም ክፍያ መቀበል ትችላላችሁ። ያው ቪዲዮ እንደተጠቀማችሁ አልጠራጠርም። ቪዲዮን ከጠቀማችሁ like፣ subscribe በማድረግ የዚህ ቤተሰብ family መሆን ትችላላችሁ። እስከዚህ ሰዓት ስለተመለከታችሁኝ አመሰግናለሁ።